የአማራ ክልል ልዩ ኃይል ዋና አዛዥ ብርጋዴር ጄኔራል ተፈራ ማሞ አሸባሪው ህወሓትም ሆነ ከበስተጀርባው የሚጋልቡት ኃይሎች ኢትዮጵያን ለማፍረስ ቢሰሩም ኢትዮጵያ መሰረቷ ጽኑ፣ ህዝቦቿም አንድ ናቸውና የጠላቶቿ ምኞት በጥምር ኃይሉ ክንድ መና ሆኖ መቅረቱን ለኢቲቪ ገልጸዋል።
በዚያ ይዋጉኛል ብሎ አልጠበቀም። እንዳውም ሽምግልና እየላከ በሽምግልና እንፍታው እናንተ ጋር አይደለም። አፋሮች ባላቸው ስነ ልቦና የህወሓት አቅጣጫ ምንድን ነው? ጭቁን ብሔረሰብ ምናምን በሚል ከፋፍሎ ነበር የሄደበቱ። ልክ አሁንም ወደ አገሪቱን ለመውረር እንትን ሲሰለፍ ያ ስልቴ ይሰራም ብሎ ነበር አስቦ የነበረው። ይሄ ኃይል ግንባር ቀደም ቢሆንም ከጀርባው ብዙ ኃይል አለ፣ ብዙ ኃይል አለ። ሁልጊዜ የኢትዮጵያን ውድቀት የሚመኝ፣ የኢትዮጵያን ውድቀት የሚመኝ፣ አንዱ የኢትዮጵያን ውድቀት የሚመኝ ኢትዮጵያ ስትገነባ ልትወድቅ በማትችልበት ነው። ይህን ነው አንዱ ያላወቁት። ዝም ብለህ ስታዩ ኢትዮጵያ በየትኛውም የኢትዮጵያ መንግስት ተጋፊ አይደለም። ማንንም ተሻግሮ ወሮ አያውቅም። የማንንም አገራቸው ላይ ሲጀመር ግን አገራቸው ሲጠቃ ግን እንዳለ ነው የሚነቃነቀው። ይሄ ነው ውጤቱ። በተለያየ ቦታ ይሄ ነው የኢትዮጵያ ሕዝብ። ለጊዜው ያጠቃው ኃይል የተወሰነ እርምጃ ሊሄድ ይችላል። ተመልሶ ግን ነው። ልክ አሁንም ህወሓት ራሱ ይሄን ያየ፣ ህወሓት ይሄን አየ። ተመሳሳይ ደግሞ የህወሓት ደጋፊ ዳር ሆኖ አጨብጫቢ ውጭም ሆኖ ሲያጨበጭብ የነበረ አጨብጭቦ ነው የቀረው። አፋሮች በዚያ ልክ ይዋጉኛል ብሎ አልጠበቀም ነበር።
ሽብርተኛው ህወሓት ዳግም ለኢትዮጵያ ስጋት እንዳይሆን እንዲያከትምለት ማድረግ ለኢትዮጵያ ዘላቂ ሰላምን ማረጋገጥ ስለመሆኑ ብርጋዴር ጄኔራሉ ጠቁመዋል።
እንዳውም ሽምግልና እየላከ በሽምግልና እንፍታው እናንተ ጋር አይደለም ይል ነበር። አፋሮች ይህ ኃይል እዚህ ከወረረው መሬት ተገፍቶ የተመታው ተመቶ፣ የሞተው ሞቶ፣ የቆሰለው ቆስሎ፣ የተማረከው ተማርኮ መቀጠል ውጋውን መሸከም ስላልቻለ ነው የሄደው። ውጋውን ለመሸከም ደግሞ ዝግጅት ያደርጋል እስከ መጨረሻው ውስጥ ካልተመታ ድረስ። ስለዚህ እስከ መጨረሻው መመታት አለበት። ስጋትነቱ ሙሉ በሙሉ እስከሚጠፋ ድረስ እጅ የሚሰጠው እጅ መስጠት አለበት። የሚሞተው መሞት አለበት።
ብርጋዴር ጄኔራል ተፈራ ማሞ ወጣቱ መከላከያ ሰራዊትን በመቀላቀል ጠላቶቿ አይደለም ለወረራ ሊሞክሯት በክፉ እንዳያስቧት መከላከያን በመቀላቀል ኃላፊነቱን መወጣት እንዳለበት አስገንዝበዋል።
በዚያ ልክ ይዋጉኛል ብሎ አልጠበቀም። እንዳውም ሽምግልና እየላከ በሽምግልና እንፍታው እናንተ ጋር አይደለም። አፋሮች ባላቸው ስነ ልቦና ለመወረሩ ክፍተት ወጣቱ በሚገባ መግባት ያለበት ወጣት መከላከያን አለማጠናከሩ ነው። ይሄ ክፍተት ነው። አገር አገር የሚሆነው መጀመሪያ መከላከያ ተፈላጊ ቁመና ሲይዝ ነው። አገር ደንበር የሚጠብቅ ሳትይዝ አገር አለ ማለት አይቻልም። ስለዚህ አሁን ይሄ ትልቅ ትምህርት አንዱ በዚህ ወረራ የተሰጠው መግባት የሚገባው ወጣት ወደ መከላከያ መግባት እንዳለበት ጥሩ ሁኔታ ጅምር አለ። ወደፊት ይሄ መጠናከር አለበት።
ለኢቲቪ ዘገባ ብሩክ ተስፋዬ ነኝ ከወልዲያ።